ይሄ መንግስት የአመፅ ውልደት ነው አይደል? አመፅ ተካሂዶ ያንን አመፅ ተከትሎ የመጣ ነው። ብሔርተኝነት በአግባቡ handle ማድረግ አይደለም ለኦሮሞ አንድነት ብቻም ሳይሆን ለኢትዮጵያ አንድነት በጣም ያስፈልጋል።
ጠቅላይ ሚኒስትሩ ከኦሮሞ ብሔረሰብ ከመሆናቸው አንጻር ኦሮሞ ስልጣን ላይ ወጥቷል የሚል ነገር አለ። አንዳንዶች እንደውም የኦሮሙማ እየተባለ ኢትዮጵያንም ወደዛ ለመዋጥ ነው ሁሉ የሚባል ነገር አለ። በተቃራኒው ደግሞ አሁንም የኦሮሞ ጥያቄ የሚያነሱ ሰዎች አልቆመም። ለመሞት ሁሉ ጫካ የገቡ ወጣቶች ሁሉ አሉ፣ ቅድም እንዳልከው። እና ታዲያ ምንድን ነው ጥያቄው?
ነው። በዚህ በኩል ምንድን ነው የሚሏቸው ጠቅላይ ሚኒስትሩ? የኦነግን ኢትዮጵያ መገንባት ነው ይላሉ አይደል? በዚህ በኩል ደግሞ የነ ምኒልክን ኢትዮጵያ ለመገንባት ነው ጠቅላይ ሚኒስትሩ የሚለፉት የሚል ነገር ነው የሚነሳባቸው። Naturally በአመፅ የመጣ መንግስት መጀመሪያ entertain ማድረግ ያለበት የአመፁን ጥያቄዎች ነው። እኔ በዚህ ላይ በጣም አንስማማም። ግልጽ ነው ይህ አቋሜ። የቋንቋን ጉዳይ እንደመጡ ነው መመለስ የነበረባቸው።
ምን አድርገው መመለስ?
ቋንቋ ለምሳሌ ኦሮምኛ ቋንቋ የፌዴራል መንግስቱ ቋንቋ ለማድረግ ወይንም ደግሞ የአዲስ አበባ ቋንቋ ለማድረግ የሚከለክላቸው ነገር በዛን ጊዜ ስምምነቱ ስላለ ማድረግ ይችሉት ነበረ።
ሰላም እድሜና ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ወግ ነው። አንድ አፍታ ወግ ሌላ የትም ቦታ የማታገኟቸው ሀሳቦች የሚነሱበትና በተነሱት ሀሳቦች ዙሪያ ጥልቅ፣ ግልጽና ሰፊ ውይይት የሚደረግበት ፕሮግራም ነው። ሙግትና ክርክርም የፕሮግራሙ አካል ነው። ሁሉ ጊዜ በዚህ ፕሮግራም ላይ ለሀገር የሚጠቅም፣ ለሕዝብ የሚበጅ ሀሳብ ያላቸው እንግዶች ከያሉበት ተፈልገው ይጋበዛሉ። ዛሬም አንድ እንግዳ ጋብዘንላችኋል። እንግዳችን በፖለቲካዊ ጉዳዮች ላይ አስተያየት ሲሰጥ በማህበራዊ ሚዲያ፣ በመደበኛ መገናኛ ብዙሃን ላይም ሲሰጥ ታውቁታላችሁ። በተለይ ቀደም ባለው የወጣቶች እንግዲህ እስከ 2010 በነበረው የወጣቶች እንቅስቃሴ ላይ በማህበራዊ ድረገጽ ላይ በተለይ በፌስቡክ ላይ ሀሳቡን በሰፊው ያካፍል ነበረ። ዶክተር ደረጀ ገረፋ ነው ዛሬ ስቱዲያችን የሚገኘ። ከዶክተር ደረጀ ጋር በወቅታዊና ሀገራዊ ጉዳዮች ላይ ውይይት እናደርጋለን። በምናነሳቸው ሀሳቦች ላይ አስተያየት መስጠት ትችላላችሁ። ጥያቄዎችንም ማንሳት ትችላላችሁ። በዚህ ፕሮግራም ላይ ብዙ ነገሮችን ነው የምናነሳው። ስለዚህ ይሄ ነገር እናንተ ብቻ አይታችሁት አይበቃም፣ ሌሎች እንዲያዩ እንፈልጋለን። ስለዚህ ፕሮግራሙን share አድርጉ። ፕሮግራሙን like ማድረጋችሁም ለእኛ ይጠቅመናል። ፕሮግራሙን አዘጋጅቼ እስከ ፍጻሜው ከዶክተር ደረጀ ጋር እየተጨዋወትኩ አብሬያችሁ የምቆየው እኔ እስጢፋኖስ አበራ ነኝ። ስለዚህ እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በድጋሚ እንጋብዛለን። ይህ አንድ አፍታ ወግ ነው። ዶክተር፣ እንኳን በሰላም መጣህ ወደ አንድ አፍታ።
እንኳን በሰላም ጠበቅከኝ።
እሺ፣ እንግዲህ ብዙ ነገሮችን እናነሳለን ብለናል። በፊት ማህበራዊ ድረገጽ ላይ በደንብ ትሳተፍ ነበረ። ከቅርብ ጊዜ ወዲህ ብዙ አለ ወይስ?
እንደ በፊቱ አይደለሁም።
ምን ነው?
አልፎ አልፎ ነው። የተለያዩ ምክንያቶች አሉ። አንዳንዴ የምታነሳቸው ሀሳቦች አሉ። መጀመሪያ ላይ አንስተህ ከግብ አደርሳለሁ የምትላቸው ነጥቦች አሉ። እሱ የተወሰነ ምዕራፍ ድረስ እስከሚሄድ ድረስ ያንን በተከታታይ hammer ማድረግ አለብህ። አንደኛው እሱ ነው። ሌላ እሱ በተወሰነ መልኩ ደግሞ የተሳካ ከመሰለ ቀጥሎ ያለውን ነገር ለመጀመር ትንሽ እንደገና ራስህንም ማየት አለብህ። አካሄዱ እንዴት ነው? የሚስማማ ከሆነ ትደግፋለህ፣ የማይስማማ ከሆነ ደግሞ እንደተለመደው አቅጣጫ እንዲይዝ ታደርጋለህ። So በተለያዩ ምዕራፎች አንዳንዴ ወጣ ወጣ የሚለው በእንደነዚህ አይነት ምክንያቶች ነው ማለት ነው። ለምሳሌ አንተም እንዳልከው ከ2010 በፊት የነበረው መንግስት ትክክል አይደለም፣ አሁን ያለው መንግስት ነው ስልጣን መያዝ ያለበት ብዬ በጣም በተከታታይ ሀሳቤን ሳቀርብ ነበር። ይሄ መንግስት ደግሞ ስልጣን ላይ ሲወጣ መንግስት ነው። ስለዚህ መንግስትን እንደ መንግስት መደገፍ አለብኝ ወይስ ደግሞ ምንድን ነው ማድረግ ያለ? የራሴ ደግሞ ህይወቶችም ስለነበሩ በመሀሉ እንደዚሁ ማየት ነበረብኝ። ከዛ የመጣው መንግስት ትንሽ ሸርተት ያለ ሲመስለኝ እንደገና እሱን መቃወም ጀመርኩኝ።
ሲስተካከል ሲመስል
እኔ ደግሞ ወይ አብዛኛው ሰው አይደለም ነው የሚለኝ። እኔ ደግሞ የምላቸው ነገሮች በሆነ መልኩ መንግስት recognize ማድረግ ሲጀምር እንደገና ለዘብ እላለሁኝ። ያንም መንግስት እየገፋ ሲሄድና ያንን ደግሞ ካልተረዳው ሌላው ህብረተሰብ እንደገና ከመንግስት ጋር የምቆምበት አይነት ሁኔታዎች አሉና በእንደዚህ አይነት I think አሁን ይሄንን ማለት አይተህ ከሆነ እኔ ላለፈው አንድ አመት ከ6 ወር፣ የመጀመሪያው 6 ወር አካባቢ ላይ almost ጦርነቱ ተጀምሮ በፊት ጦርነቱ እንዳይሆን በጣም ብዙ ነገሮች ሙከራ አረኩኝ።
አሁን የቱ ጋር ነህ ታዲያ? ትችቱ ላይ ነው ወይስ
ያ አልሆነም። ጦርነት ውስጥ ገባ። በዛ በትኩሱ ጊዜ ዝም ማለት ነበረብኝ። ከዛ በኋላ በተቻለ መጠን የአንደኛው ምዕራፍ ሲያልቅ እኔ መንግስት ነገሮችን በሰላም እንዲጨርስ ነበረ ስጽፍ የነበረው በተከታታይ። ከዛ በኋላ መንግስትም ያንን ነገር የመቀበል አዝማሚያ አሳየ። So እንደዛ አይነት ነገር በአጠቃላይ ላለፈው አንድ አመት ተኩል፣ የመጀመሪያውን ተኩል ወይም 6 ወር በማየት፣ ከዛ በኋላ ደግሞ መንግስት ይህን ነገር በሰላም እንዲጨርስ መጎትጎት፣ በኋላ መንግስት ደግሞ በሰላም ጨርሳለሁ አለ። ስለዚህ ያንን መንግስት ዝም ማለት ያንን ሲያራምድ በመሀሉ ዝም ማለት ጀመርኩኝ። በኋላ ደግሞ ያንን ነገር በጣም ትክክል አይደሉም የሚሉ ሌሎች ኃይሎች ሲመጡ ደግሞ መንግስትን መደገፍ፣ I think አሁን መንግስትን እየደገፍኩ መሰለኝ።
መሀል ላይ አዎ፣ እኔም እሱን ልልህ ነበር። ምክንያቱም
አሁን መንግስትን እየደገፍኩ ይመስለኛል። የሚገርም ነገር እነዚህ ነገሮች በሙሉ ሳደርግ እኔ ምንም ከመንግስት ሰዎች ጋር በአብዛኛው አላወራም፣ አላማክራቸውም። እነዚህ ነገሮች ምንድን ነው የሚያደርጉትን practical የሚያደርጉትን ነገር ነው እንጂ የማየው ውል የለኝም ማለት ነው። ውል የለኝም።
ግን ምን አይተህ ነው እንግዲህ ወደ ድጋፉ አደላለው ብለኸኛል እና አሁን ደግሞ ብዙ ሰዎች መንግስት ላይ ተቃውሟቸውን የሚያሰሙበት፣ እንግዲህ ይሄ መንግስት በመጣ ጊዜ የነበረው ድጋፍ በብዙ መልኩ ቀንሷል የሚባልበት ጊዜ ላይ ነው ያለው እና አንተ ደግሞ ወደ ደጋፊነቱ ሳልሄድ አልቀርም እያልከኝ ነው እና ምንድን ናቸው ምክንያቶች?
እንደነገርኩ እኔ መጀመሪያ እንግዲህ አብዛኛው ሰው በአብዛኛው ፖለቲካን በየቀኑ ላይከታተል ይችላል። ሌሎች ራሱ specialize የሚያደርግባቸው ህይወቱ ሌሎች ሌሎች ነገሮች ሊሆኑ ይችላሉ። አንዳንዴ ደግሞ ያሉትን መረጃዎች እንዲሁ እኩል ላናገኝ እንችላለን። ከኔ የተሻለ መረጃ የሚያገኝ ሰው ይኖራል። እኔም ደግሞ ከተወሰኑ ሰዎች የተሻለ መረጃ ላገኝ ይችላለሁ። እኔ በአብዛኛው inception ወይም ገና ነገሮች በእንትን ላይ ባሉበት ሁኔታ ነው ብዙውን ጊዜ ክርክር የሚጀምረው። ማለት ውጤቱ የታየበት ጊዜ ላይ ሳይሆን ጅማሮ ላይ ገና ሲጠነሰስ ወይንም ደግሞ እነዛ ምን ሊያስከትሉ እንደሚችሉ እሱ ላይ ነው በጣም በአብዛኛው የምከራከረው።
ጅማሮ ላይ።
አንደኛው ለምሳሌ ከመንግስት ጋር እንደዚህ አይነት ነገር የመጣው የፓርቲዎችን united ማድረግ፣ ውህደቱን መፍጠር፣ ብልጽግናን ውህደት መፍጠር እኔ ደጋፊ ነበርኩኝ በዛን ጊዜ፣ ማለት ጥያቄዎች ባነሳም ደጋፊ ስለነበርኩኝ ያ መንግስት ደጋፊዎቹ እንዲሄዱበት አልፈልግም።
ውህደቱ ይህ ብልጽግና በሚፈጠር
አንድ ጊዜውን ነው እንጂ ውህደት እኔ ውህደት እንዲሁም ቀድሜ ነው እንትን ስል የነበረው።
ውህደቱ ልክ ነበረ ብለህ ታምናለህ?
እንዲሁም አንዳንድ ጊዜው ትንሽ early ነው በሚል ነው እኔ ያኔ ስከራከር የነበረው።
No፣ የዛ ጊዜውም ማለት ነው።
ሌሎች ቀድሞ መመለስ የነበረባቸው ነገሮች ነበሩ። So inception ላይ ይሄ መጀመሪያ ሲጀመር ገና ሲጠነሰስ ሂደቱን ነው እኔ በአብዛኛው የምቃወመው እና በእንደዛ አይነት ጊዜ ውስጥ ነው። ለምሳሌ ለእኔ ኢትዮጵያ የዛሬ 2ና 3 ዓመት አሁን ያለችበት ችግር ውስጥ አልነበረችም፣ ግን እንደምትገባ ማለት በእኔ ግምት ትገባለች ብዬ ነበር expect ሳደርግ የነበር።
ለምን ምንድን ነበሩ ምልክቶቹ?
አንደኛው ለምሳሌ ከኦሮሚያ አንጻር ለምን አመፅ፣ ይሄ መንግስት የአመፅ ውልደት ነው አይደል? አመፅ ተካሂዶ ያንን አመፅ ተከትሎ የመጣ ነው። ስለዚህ ያ አመፅ ተከትሎ መንግስት የጣለ ኃይል በሆነ መልኩ recognize ተደርጎ integrate ካልተደረገ ወደ system ኡ ወደዛው ሊመለስ ይችላል ማለት ነው። ስለዚህ በዛን ጊዜ ለዚህ በቂ ትኩረት ተሰጥቷል ብዬ አላምንም እኔ።
ግን መጥቷል የፈራኸው አመፅ ኦሮሚያ ውስጥ በተለይ አሁን እያልክ ያለው ቄሮችን
ያንን well እንዲሁም መልኩን ቀይሮ በጣም አስቸጋሪ በሆነ መልኩ ነው የመጣው። ማለት ያኛው አይሳካልንም በዛ አመፅ እንዲሁም ምንድን ነው ያለ ወጣቱ በሰላማዊ መልኩ ታግለን ይህንን ነገር ስላደረግን ነው የተጣልነው፣ መሳሪያ ስላሌለን ነው ብሎ መሳሪያ ነው የያዘው ወጣቱ። ስለዚህ I think እሱ ሆኗል።
ስለዚህ አሁን ኦሮሚያ ውስጥ ከሚታየው የትጥቅ ትግል ጀርባ አንደኛው ምክንያት ያንን የ2010 ለውጥ ያመጡትን ወጣቶች በአግባቡ መያዝ አለመቻሉ ነው።
ቢያንስ ወጣቱ በአግባቡ አልተያዝኩም። እኔ ሳራምደው የነበረው ዓላማ ተጥሎብኛል፣ ተከድቻለሁ የሚል በጣም ይሄ በጣም የታወቀና almost stabilized የተደረገ perception ነው ማለት በወጣቱ ጭንቅላት ውስጥ ይሄ አለ። ይሄ well የመንግስት side ምን እንደሚል አውቃለሁኝ። እንደዛ አላደረግንም ነው የሚለው የመንግስት side። ግን እኔ የምልህ ወጣቱ በዛ መልኩ perceive አድርጓል። ስለዚህ ወይ ለወጣቱ እንደዛ አለማድረጉም በአግባቡ አልተናገረም እና አላሳመነም፣ ወይንም ደግሞ እንደተባለውም ሆኗል የሚል አይነት ግምት አለኝ። ስለዚህ ከዚህ አንጻር ይህንን መዘዝ ይዞ ይመጣል ነው ዋናው ነገር። ብሔርተኝነት በአግባቡ handle ካደረግከውና ከጣልከው እንደዚህ ማለት ያፈገፍጋል፣ ይሸሻል፣
ሌላ ቅርጽ እየያዘ ይመጣል።
ሌላ ቅርጽ እየያዘ ይመጣል ነው። ስለዚህ የኦሮሞን ብሔርተኝነት በአግባቡ handle ማድረግ አይደለም ለኦሮሞ አንድነት ብቻም ሳይሆን ለኢትዮጵያ አንድነት በጣም ያስፈልጋል። ለኢትዮጵያ መረጋጋት በጣም ያስፈልጋል። በዛን ያህል የተንቀሳቀሰን ወጣት ሙሉ በሙሉ እንኳን manage ባታደርግ manage ለማድረግ እንደምትጥር በአግባቡ ማሳየት ያስፈልጋል ነው። በእኔ ግምት ኢትዮጵያ ውስጥ በጣም ብዙ contradiction ተቃርኖዎች አሉ። መንግስት ጫና ሲበዛበት አንደኛውን ተቃርኖ pick ያደረገ ነው የሚመስለኝ እና ያንን ተቃርኖ pick ሲያደርግ በተቃራኒው ያለው ወጣት አፈገፈገ። ማፈግፈግ ብቻ ማለት ኢትዮጵያ ውስጥ ምንድን ነው መሰለህ ያለው ኢትዮጵያ ሀገረ ምስረታ፣ ይህንን ደጋግሜ ነው የምለው እና ኢትዮጵያ ሀገረ ምስረታ pillars አድርጎ የተመሰረተበት አስተሳሰቦች አሉ።
የትኛውን ተቃርኖ ማለት ነው pick ያደረገው?
At same time የኦሮሞ ህዝብ ትግል ሲጀምር ደግሞ pillar አድርጎ የጀመረበት ወይም ምንድን ነው ምሰሶ የትግል ምሰሶ ያደረጋቸው ነጥቦች አሉ። እነዚህ ነጥቦች በአብዛኛው ይቃረናሉ። እነዚህን ሳታስታርቅ የአንደኛውን pick ካደረግክ ሌላኛው በጣም ያኮርፈሃል ወይንም ደግሞ ረጅም ርቀት ይሄድብሃል። ቅድም እንዳልኩት ይሄ በጣም ብዙ የኢትዮጵያ ምሁራን ታሪክ የጻፉት የተመራመሩት ጭምር ያስቀመጡት ነገር ምንድን ነው? ይሄ ግዕዝ civilization የምንለው አገሪቷን ሲመሰርት የአገሪቷ asset ወይንም ደግሞ values አድርጎ የተነሳባቸው ነገሮች አሉ። የሆነ value አድርገህ ስትነሳ ተቃራኒ አድርገህ የምታስቀምጣቸው ነገሮች ደግሞ አሉ። በእንደዛ አይነት ሁኔታ ውስጥ ይሄ የግዕዝ civilization የምንላቸው Christianity ን፣ ይሄ የሰሜኑን ባህል፣ ሌሎች ሌሎች ነገሮችን ይዞ መነሳቱ በጣም የሚታወቅ ነገር ነው። በተቃራኒው ደግሞ አንዳንድ ባህሎችን እንደ threat ያሰጉኛል ብሎ የሚያስቀምጣቸው ነገሮች አሉ። ይህን ተሻለ ጥበቡ ጽፎታል። በተለያየ መልኩም ቢሆን ፕሮፌሰር ባህሩ ዘውዴም እንዲሁ recognize የሚያደርጋል ኢትዮጵያን አንድነት በምን መልኩ ነው ማጽናት የፈለገው? ከአጼዎቹ በፊት ከ1966 በፊት የነበረው ስርዓት ካልን እነዚህን ነገሮች አብዛኛው ህዝብ እንዲቀበላቸውና እዚህ ውስጥ እንዲሰለፍ ነው ሙከራ ሲያደርግ የነበረው ማለት ነው። ይሄ ልክ የፈረንሳይ አይነት ሞዴል ነው የኢትዮጵያ ሀገረ ምስረታ ላይ መከተል የሞከረው እና I think እንደ ፈረንሳይ አልተሳካም፣ ተጨናገፈ። ስለዚህ ያ ሲጨናገፍ ወይንም ደግሞ ያንን እንዲጨናገፍ ካደረጉት መካከል የብሔር ትግል ነው። ከዛ የብሔር ትግል ውስጥ ደግሞ የኦሮሞ ነፃነት ታጋዮች ምን ብለው ነው የተነሱት? አሁን እኔ የምልህን ነገር ነው። ኢትዮጵያ empire ናት። ኢትዮጵያ የሰሜኑን ባህል አብዛኛው የራሷ አርጋ ሄዳ የእኛን reject አድርገናለች።
ባህል
ስለዚህ ያንን እናፍርስ ነው። ስለዚህ እነዚህ ሁለት ተቃርኖች ኢትዮጵያ ውስጥ አሉ ማለት ነው። በዚህ በኦሮሞ ህዝብ ትግል በኩል አሁን የነገርኩህ ኢትዮጵያ empire ናት፣ empire ዋ መፍረስ አለባት እና የኦሮሚያ ነፃነት ወይም የኦሮሚያ empire I mean ሪፑብሊክ መቆም አለበት። እሱ ደግሞ የገዳ civilization ን center አድርጎ ነው መተከል ያለበት የሚል አለ። ከዛ በኩል ደግሞ የኢትዮጵያን የ Abyssinian civilization ወይም ግዕዝ civilization ን የኢትዮጵያ civilization አድርጎ የማስቀመጥ አለ። እነዚህ ሁለቱ አንደኛው አንደኛውን ተጻራሪ አድርጎ ለምሳሌ በትልቁ Western civilization ከ Eastern civilization ጋር ወይንም ወደ ራሽያ አካባቢ ስንሄድ እንዲሁ anyway ሁለት የተጻረሩ civilization ኖች ካሉ አንደኛው አንደኛው Well እሱን ቀላል ነገር አይደለም።
የማይታረቁ ናቸው ግን እነዚህ።
አሁን ዋናው ነገር ምንድን ነው? ያንን እርቅ point ኡን ማግኘት መቻል ወሳኝ ነገር ነው። ሙከራዎች አሉ። በነገራችን ላይ 1966 ላይ ለማስታረቅ በጣም ረጅም ርቀት ተሄዷል። የመሬት ላራሹ ለምሳሌ የሃይማኖት እኩልነት፣ የብሔሮች recognize መደረግ ይሄ ለማስታረቅ የተደረጉ ሙከራዎች ናቸው። ግን አላለቀም። እንደገና ቀጠለ። በ1983 እንደገና ያንኑ እርቅ ለማስቀጠል ሙከራዎች ተደርገዋል ማለት ነው። ለምሳሌ በፊት ሁሉም ሰው በአማርኛ ብቻ ሲማር የነበረውን በተለያየ አካባቢ ዜጎች አፋቸውን በፈቱበት እንዲማሩ ማድረግ። እንግዲህ እነዚህን ስል 1966 የጀመረው መንፈሱ እና መጀመሪያ ላይ ያመጣቸው ነገሮች ትክክል ቢሆኑም ደርግ በቆየባቸው ያጠፋቸው ነገሮች የሉም አይደለም። ለምሳሌ ያኔውኑ properly manage ቢደረግ እዛው ጋር ማለቅ የሚችሉ ነገሮች ነበሩ። እንደገና ኢህአዴግም ሲመጣ እንዲሁ ያመጣቸው ጥሩ ነገሮች ቢኖሩም ያበላሻቸው መዓት ነገሮች አሉ። Like ለምሳሌ ያንን ልዩነቱን ፈቶ ህዝቦች አንድነት አጠናክሮ እርቅ ተፈጥሮ እንዲሄዱ ሳይሆን ልዩነቱን ስልጣን ላይ ለማቆያ የመጠቀም ዝንባሌዎችን ታይባቸዋለህ ማለት ነው። Anyway እርቆች እንዲፈጠሩ ኢትዮጵያ ውስጥ የአሁኑ መንግስት ብቻም ሳይሆን ከዛ በፊትም የነበሩት ሙከራዎች አድርገዋል። ከብሔር ልዩነት በዘለለ ልልህ ፈልጌ ነው። እና የእርቅ ሙከራዎች አሉ። እነዚህን አሁን ያልኩህን ነገሮች ለማስታረቅ የሚደረጉ ሙከራዎች ነበሩ ማለት ነው።
አንድ ጽሁፍህ ላይ ግን እዚሁ ማህበራዊ ድረገጽ ላይ በአሁኑ ሰዓት ከኦሮሞ ፖለቲከኞች ውስጥ ኢትዮጵያዊነቱ ላይ ጥያቄ የሚያነሱ ሰዎች ብዙ የሉም። ሁሉም ወደ የኦሮሞ ጥያቄ ኢትዮጵያ ውስጥ ይፈታል በፌዴራል or ደግሞ በኮንፌዴሬሽን የሚለው የተለያየ ሀሳብ ቢሆንም ይህን መሰረታዊ ጥያቄያቸው ላይ ግን የተስማሙ ይመስላል። ልዩነቱ የትኛው ፈጥኖ ይሄዳል የሚል ነገር ነው የሚል ነገር አንስተሃልና ምን ማለት ነው? ልዩነቶች እየጠበቡ መጥተዋል ማለት ነው። መድረክ ላይ ደግሞ እንደምናየው ወይም ደግሞ የ political space ኡ ላይ እንደምናየው አሁንም በተለይ በኦሮሞ ፖለቲከኞች መካከል የሀሳብ ልዩነቶች አሉ። አንተ ግን ጠቧል እያልክ መሰለኝና ምን ለማለት ፈልገሃል?
ትክክል ነው። ዋናው ነገር ቅድም በዛ በኢትዮጵያን ብሔርተኞች በኩል ወይንም ደግሞ የመጀመሪያ የግዕዝ civilization አቀንቃኞቹ ጭምር ይሄ ችግር አለበት ብሎ recognize አድርገው በተለያየ ጊዜ እርቅ ለመፍጠር ይሄ ኢትዮጵያ የምንለው ከዚህ በላይ ብዙ ሁሉንም ኢትዮጵያዊ መያዝ አለበት በሚል ዋናው የዛ የግዕዝ civilization አካባቢ ራሱ የተነሱት ለምሳሌ እነ ዋለልኝ ራሱ የዛኛው ነው፣ እነ መለስም ጭምር ከዛው አካባቢ የመጡት ናቸው። እና በዛ በኩል እርቅ ለማድረግ ሙከራዎች ተደርጓል። ከዛ በኩል ከዚህም በኩል ከዛ በኩል ብቻም ሳይሆን ከዚህም በኩል ደግሞ እንዲሁ ነገሮች እንቅስቃሴዎች አሉ። ልክ አሁን ለምሳሌ በ1966 በ1983 የተደረጉት በኢትዮጵያን በሚባሉ ወይንም ደግሞ የኢትዮጵያ core ከሚባለው አካባቢ የተደረጉት እንቅስቃሴዎች እንዳሉ ሁሉ በኦሮሞ ሕዝብ ትግል በኩልም እንዲሁ ከኢትዮጵያ ጋር እርቅ ለመፍጠር ተደጋጋሚ ሙከራዎች ነበሩ። ወደኋላም ሄደን ስናየው ለምሳሌ even የነ ኃይሌ ፊዳን እንቅስቃሴ አብዛኞቹን የ1966 ለውጥ እነ ሰናይ ልኬ፣ እነ ኃይሌ ፊዳን፣ ሌሎች እነ ባሮ ቱምሳም ጭምር ስናይ አንደኛ እንደ ኢትዮጵያ ብሔርተኛ ሆነው የዛን የኢትዮጵያ ብሔርተኛ የሚባለውን ተቀብለው ጥያቄዎቹን የብሔር ጥያቄ እንዲመለስ የሚያደርጉ ነገሮች አሉ። ግን ከኦሮሞ ብሔርተኛ በኩልም የኢትዮጵያ ሀገረ መንግስት ብሔሮችን በአጠቃላይ ይሄ የኢትዮጵያን diversity መቀበል በጀመረ ቁጥር እነሱም እየተቀበሉ በውስጣቸው እንደዚሁ የተለያየ እንቅስቃሴ ማድረግ ጀምረዋል ማለት ነው። ለምሳሌ የኦነግ መስራች ከሚባሉትና በመጀመሪያ በተለይ በ1983 በደንብ የሚታወቁት አቶ ሌንጮ ለታ መጀመሪያ ልክ ጸብ ፈጥረዋል። ከማን ጋር? እንዲሁም ከኢትዮጵያውያን ጋር ነው ጸብ ያላቸው እንደሚባለው ሁሉ ራሳቸው ኮትኩቶ ካሳደጉት የነፃነት ታጋዮች ጋር ነው ጸብ የፈጠሩ። ምን በማለት የኦሮሞ ነፃነት ታጋዮች መገንጠልን ultimate ግብ ማድረግ፣ ብቸኛ ግብ ማድረግ የለባቸውም፣ ማየት መቻል አለብን።
ሌሎች አማራጮች
ሌሎች ነው በኢትዮጵያ ውስጥ የኦሮሞ ጥያቄ ሊፈታ እንደሚችል consider ማድረግ አለ። ኢትዮጵያ recognize ካደረገ፣ ኢትዮጵያ ሀገረ መንግስት እኛ recognize ካደረገ እኛ ያንን ገፍተን የምንጥልበት ምክንያት የለም በሚል በጣም criticize አድርገዋል ማለት ነው። ራሳቸው ኮትኩቶ ያሳደጉትን የነፃነት ታጋዮች ጥያቄ አንስተውበታል። We need to consider ኢትዮጵያ ውስጥ democratic federation መስርተን ኢትዮጵያን democratize በማድረግ ነው እንዲሁም መስራት ያለብን በሚል ሁለት መጽሐፍ ጽፈዋል። እንዲሁም Ethiopia as a common homeland የሚል አንድ መጽሐፍ። ምን ማለት ነው? ከኢትዮጵያን በዘለለ እዚህ አካባቢ ላይ so በአጠቃላይ ልክ በዚህ በኩል ኢትዮጵያ ከዚህ በላይ ሰፍታ ሌሎቹን accommodate ማድረግ አለበት የሚለው እንቅስቃሴ እንዳለ ሁሉ ኦሮሞ ወይንም ደግሞ የኦሮሞ ትግል ራሱ ከኢትዮጵያ ጋር ያለውን ጸብ ማድረቅ አለበት፣ ጽንፍ ላይ ብቻ መቆም የለበትም የሚል ረጅም የሆነ እንቅስቃሴ ወይንም ትግል ይካሄዳል ማለት ነው። እሱ ሄዶ ሄዶ አሁን የት ደረሰ ካልን I think የኢትዮጵያ አንድነት ላይ ጥያቄ almost ቆሟል። ምን አይነት
ታዲያ ምንድን ነው ጥያቄው? ለምን መሰለህ ዶክተር፣ አሁን እንግዲህ ካልንም ብዙ ሰዎች እንደሚሉትም የጠቅላይ ሚኒስትሩ ከኦሮሞ ብሔረሰብ ከመሆናቸው አንጻር ኦሮሞ ስልጣን ላይ ወጥቷል የሚል ነገር አለ። አንዳንዶች እንደውም የኦሮሙማ እየተባለ ኢትዮጵያንም ወደዛ ለመዋጥ ነው ሁሉ የሚባል ነገር አለ። በተቃራኒው ደግሞ አሁንም የኦሮሞ ጥያቄ የሚያነሱ ሰዎች አልቆመም። ለመሞት ሁሉ ጫካ የገቡ ወጣቶች ሁሉ አሉ፣ ቅድም እንዳልከው። እና ታዲያ ምንድን ነው ጥያቄው አሁን?
ቅድም እንዳልኩህ መጀመሪያ ከነበረበት የኢትዮጵያን empire ማፍረስ ከሚለው አሁን አሁን ኢትዮጵያን recognize የማድረግ ዝንባሌዎቹ በጣም የሰፋና majority ውን የሚይዝ ነው። አሁን ባለበት ሁኔታ ፖለቲካ ፓርቲ ሆኖ መገንጠልን የሚያቀነቅን በዛን ያህል ደረጃ የለም። አሁን ግን መገንጠልን ተውክ ማለት ደግሞ ምን አይነት ኢትዮጵያ ነው የምንገነባው የሚለው አያከራክርህም ማለት አይደለም ማለት ነው። ስለዚህ አሁን ያለንበት ደረጃ ከኦሮሞ ሕዝብ ጥያቄ አንጻር ወይንም ደግሞ ከኦሮሞ ፖለቲከኞች አንጻር የኦሮሞ ነፃነትን መገንባት የሚለው upper hand የያዘ አስተሳሰብ አይደለም። Dominant ወይም mainstream አይነት አስተሳሰብ አይደለም። አሁን እሱ upper hand የያዘው mainstream የያዘው አስተሳሰብ የትኛው ነው ከተባለ ይሄ ዲሞክራቲክ ኢትዮጵያን፣ የጋራ ኢትዮጵያን መገንባት የሚለው ነገር ነው። ጥያቄው የቱ ጋ ነው ያለው ከተባለ ግን ምን አይነት ኢትዮጵያ ናት ዲሞክራቲክ ኢትዮጵያ የሚለው? ጠቅላይ ሚኒስትሩ ለምሳሌ የሚታሙት ከኦሮሞ side በኩል አሃዳዊት ኢትዮጵያ ሊገነቡ ነው፣ ከአፄዎቹ በፊት ወይም በአፄዎቹ ጊዜ ያለችውን ኢትዮጵያ መገንባት እሱ ነው ማለት ነው። በዚህ በኩል ምንድን ነው የሚሏቸው ጠቅላይ ሚኒስትሩ? የኦነግን ኢትዮጵያ መገንባት ነው ይላሉ አይደል? በዚህ በኩል ደግሞ የነ ምኒልክን ኢትዮጵያ ለመገንባት ነው ጠቅላይ ሚኒስትሩ የሚለፉት የሚል ነገር ነው የሚነሳባቸው እንጂ ኢትዮጵያን ለምን ገነቡ የሚል አይነት ነገር አይደለም። So ጠቅላይ ሚኒስትሩን I think በሁሉም በኩል ያለመረዳት ችግሮች ያሉ ይመስለኛል። ወይ ጠቅላይ ሚኒስትሩ ናቸው ይህንን ራሳቸውን ተንትኖ በደንብ ማስረዳት ያለባቸው፣ ወይንም የራሳቸው ፓርቲ ነው ይህንን ማስረዳት ያለበት። ህዝብ ግዴታ የለበትም።
አንተ ግን እንዴት ነው የምትረዳቸው? እንዴት ነው የሚያስቡት እሳቸው? ቅድም እንዳልከው በሚኒሊክ የሚያማቸው አለ፣ በኦነጉ አብይ የሚላቸውም አለ እና ሁለቱም በኩል ነው የሚቃወሟቸው። እኚህ ሰው ግን ሁለቱም ቦታ ሊሆኑ አይችሉም። ስለዚህ ሰው አልተረዳቸውም ስላልክ አሁን እስቲ አንተ እንዴት ነው የተረዳኸው? ምን አይነት ኢትዮጵያ ነው እሳቸው መገንባት የሚፈልጉት?
Actually እኔ ህዝቦችን የትኛውን ህዝብ ሊጎዳ የሚፈልግ ኢትዮጵያ ለመገንባት ፍላጎት እንዳሌለው አውቃለሁ። ማለት ሁሉም ኢትዮጵያዊ በጣም ሀገሬ ናት የምትለዋን ኢትዮጵያ ለመገንባት ፍላጎት እንዳለው አውቃለሁ። አብይ፣ ዶክተር አብይ ጠቅላይ ሚኒስትሯ ግን አንዳንዴ communicate የሚያደርጉበት ነገር ምንድን ነው ትንሽ ሚዛኑን የሚስት ይመስለኛል። በተለይ ከኦሮሞ side ነው እንግዲህ እኔ አየህ ምንድን ነው ችግሩ? ከዛ ልትወጣ አትችልም። አንዳንዴ ከዛ ልትወጣ አትችልም ማለት በጣም ኢትዮጵያዊ ብሔርተኛ ናቸው ብዬ አምናለሁኝ። ያ ኢትዮጵያዊ ብሔርተኝነታቸው ግን ኦሮሞን የሚጎዳ ኢትዮጵያ ይገነባሉ ብዬ እኔ አላምንም። አማራውንም ወይንም ሌላውንም የሚጎዳ ኢትዮጵያዊ ይገነባሉ ወይንም ለመገንባት ፍላጎት አላቸው ብዬ አላምንም። እኔ ግን አንዳንድ የሚያደርጓቸው እንቅስቃሴዎች ያንን የሚመስል ሲኖር እኔ እቃወማቸዋለሁ።
ለምሳሌ አይተህ ታውቃለህ?
Well ጽፌያለሁ። እኔ እኮ እንዲሁም በተደጋጋሚ የአፄውን አይነት ቅላጼ ማራመድ የለብህም ብየዋለሁ። ማለት ምን ማለት ነው? Practically ያንን ነገር ያን ማድረግ ይፈልጋል አይደለም፣ ግን የምታረጋቸው communication ኖች እንደዛ ይመስላሉ። ይሄንን ወጣት ያስበረግጉታል። ይሄ ወጣት እንዲሸሽ ያረጋሉ። ለምን ይሄ ወጣት ከደርግ የተቀበልከው ወጣት አይደለም። ከኢህአዴግና በኦነግ መንፈስ ያደገ ወጣት ስለሆነ በእንደዚህ አይነት መልኩ ለዚህ ወጣት communicate ማድረግ በጣም አደገኛ ነው ብዬ ጽፌያለሁኝ። እና communication ኣቸውን ኢትዮጵያን የሚስሉበት አይነት ሁኔታ communication ላይ ችግር አለ ብዬ ጽፌ ያውቃለሁ ማለት ፈልጌ ነው። Sensitive መሆን ያስፈልጋል መሪ። ለምሳሌ አከራካሪ የሆኑ ነገሮች አካባቢ ላይ ዝር ማለት የለባቸውም ብዬ ነው የማምነው። ለምሳሌ በጣም የሚያከራክሩ ነገሮች አሉ። እነዚህ የሚያከራክሩት ነገሮች ላይ መሪ ስትሆን አንዳንዴ ስሜትህን ማፈን አለብህ እና እንደው ብትወድ እንኳን ራቅ ማለት አለብህ ብዬ አምናለሁ።
ግን ለምሳሌ ከሚያከራክሩ ከነበሩ አንዱ የአንድነት ፓርክ ሲሰራ እዛ ውስጥ የኢትዮጵያ ነገስታት ሲቀመጡ የአጤ ምኒልክ ሐውልትም በእንትን ተሰርቶ እዛ ውስጥ ተቀምጦ ነበር እና ብዙ የኦሮሞ ፖለቲከኞች ተቃውሞ አስነስተው ነበረ። አያስፈልግም አይነት ነገር በሚል የራሱ ከሚኒሊክ ጋር ያለውን ታሪክ መነሻ አድርገውና ምናልባት እሱ አንደኛው ተቃውሞ ትልቅ ተቃውሞ ከመጣባቸው በተለይ ከኦሮሞ side አንደኛው አጋጣሚ ይሄ ነበርና እሱም ባይነካኩ ማለት ፈልገህ ነው።
አዎ፣ አንዳንዱን ለነገሩ
ደግሞ አለማድረግ ይቻላል።
ይጋነናል።
የኢትዮጵያን ነገስታት ስታስቀምጥ እንደየአመለካከት ልዩነት ቢኖር እንኳን
ይኸውልህ እዛ አካባቢ ግን እኮ ያው communicate በደንብ properly ስላላደረጉ ነው እንጂ እዛው አካባቢ ስድስት ዘጠኝ ክልሎችን የሚያሳዩ ነገር አስቀምጠዋል። ምን ማለት ነው? ለምሳሌ የኢትዮጵያ ብሔርተኞች ክልል የሚባል ነገር መስማት አይፈልጉም አይደል? ግን እሳቸው ቤተ መንግስታቸው ውስጥ ዘጠኙን ክልል የሚያሳዩ የዘጠኙንም ክልል እንትን አስቀምጠው ነበረ።
Pavilion ኖች።
አዎ፣ እነዛን ነገር እኔ እንደዚህ ብቻ አይደለም፣ ይሄ ብቻ አይደለም፣ አንድነት ፓርክ ማለት ይሄ ብቻ አይደለም ብሎ diversity ውን በደንብ communicate አልተደረገም ብዬ ነው የማምነው። እንደዛም ሆኖ ግን እንደዚህ አይነት ለምሳሌ እንዴት አድርገው ማለፍ ይችሉ ነበር? እሳቸው ልክ እንደ ሌሎቹ ፎቶ አድርገው ማለፍ ይችሉ ነበር። ማለት ልክ መለስን ፎቶ አድርገው እንዳለፉት ኃይለስላሴና እንትናን ነው አይደል በተለየ መልኩ ያሰሩት?
አፄ ኃይለስላሴ።
አፄ ኃይለስላሴንና አፄ ምኒልክን ነው በዛ መልኩ ያሰሩት። ያንን ነገር ግን ልክ እንደ መንግስቱ፣ ልክ እንደ ኃይለማርያም በፎቶ ማለፍ ይችሉ ነበረ ወይ? እሳቸው ያንን መረጡ። ከዛ በኋላም ግን እሳቸው ሌሎች እዛ አካባቢ ላይ ያደረጉ ነገሮች አሉ። Well፣ እዛ አካባቢ ላይ እኔ እንዲሁም የካድሬ ድክመት ነው። እኔ ያኔ ብኖር ኖሮ በተጻራሪው መገልበጥ የሚቻል deconstruct እያደረጉ ነው ማለትም ይቻል ነበረ። ግን ምንድን ነው፣ እሳቸው እንደዛ deconstruct ለማድረግም ነው ብዬ አላስብም የሰሩት። እሳቸው properly እዛ አካባቢ ላይ ለማጽዳት ነው የሰሩት ብዬ ነው ማምነው። ግን በሌላ መልኩም ነገሮችን መገልበጥ ይቻል ነበር ብዬ አምናለሁ። በዋናነት እዛ አካባቢ ላይ አንደኛ ምን ያመጣል ብሎ በደንብ መታየት መቻል ነበረበት። ሁለተኛ ነገር ደግሞ ከዛ ከሆነ በኋላ properly communicate ማድረግ በራሱ ይቻል ነበረ።
ኦነግስ?
በአጠቃላይ ግን sensitive የሆኑ አንዳንድ ነገሮችን በተለይ በአሁኑ የሀገሪቷ ሕዝብ ኑሮና የተለያዩ ነገሮች ላይ ቀጥተኛ ተጽዕኖ የማያመጣ ከሆነ ትንሽ መሪዎች ቢተውት ነው የሚሻለው የሚለውን ነገር አምናለሁ። አሁን ካልከው አንጻር
ኦነግስ ለምንድን ነው የሚባሉት? ኦነጉ አብይ የሚሏቸውም ሰዎች አሉና በአንተ እይታ ወይም በአንተ ግንዛቤ ኦነግ ሊያስብላቸው የሚችል የሰሯቸው ስራዎች አሉ?
Well፣ ኦነግ በነገራችን ላይ ኦነግ የኦሮሞን መብት ወይም የኦሮሞን ጥያቄ ለመጀመሪያ ጊዜ ያነሳው እሱ ነው። ስለዚህ ኦነግ ያነሳቸው የኦሮሞ ጥያቄዎች በሙሉ ስህተት ናቸው ማለት አይደለም። ኦነግ ያነሳቸው የኦሮሞ ጥያቄ ትክክለኛ የሆኑ የኦሮሞ ጥያቄዎች አሉ። ስለዚህ ከነዛ መካከል ጠቅላይ ሚኒስትሩ ቢሰሩ overlap የማድረግ ዝንባሌ ሊኖር ይችላል ማለት ነው። በጣም ማወቅ ያለብን ለመጀመሪያ ጊዜ የኦሮሞ ሕዝብ መብት በአግባቡ መከበር አለበት ብለው የታገሉት የኦሮሞ ነጻነት ግንባር ሰዎች ናቸው። Define ያደረጉት አሁን ኦሮሚያ የሚባለውን ያመጡት እሳቸው ናቸው። I mean የነዚህ የኦነግ ሰዎች ናቸው። አብዛኛው ቅርጽ አሁን ለምሳሌ የኦነግ የኦሮሚያ ካርታ ጭምር የመጣው በነሱ ነው። ጠቅላይ ሚኒስትሩ ማወቅ ያለብን ኦህዴድ ነበሩ። ኦሮሚያ ውስጥ እስከ ምክትል ፕሬዚዳንት ደርሰው ከዛም በኋላ ተመርጦ የመጡት ከዛ አይነት ውስጥ ነው የመጡት ማለት ነው። ከምን ከኦሮሚያ ክልል ውስጥ ነው። የኦሮሚያ ክልል በምክትል ፕሬዚዳንትነት መርተው ከዛ በኋላ ደግሞ ኦህዴድ የሚባለውን ድርጅት መርተው ነው የመጡት። ስለዚህ እነዚህ ድርጅቶች overlap የሚያደርጉ ማአት ነገሮች አሏቸው ቅድም እንደነገርኳቸው። ስለዚህ implement የሚያደርጓቸው ነገሮች ይኖሯቸዋል ማለት ነው። For that matter አሁን በፊት እንደነገርኩልህ ኦነግ ብሎ ከጀመሩት ሰዎች መካከል ዛሬ ከኦነግ ጋር ተቆራርጠው ሌላ ድርጅት ውስጥ ያሉ፣ ብልጽግና ውስጥ ያሉ ሰዎች አሉ፣ ስልጣን ላይ ያሉ ሰዎች አሉ። At the same time ደግሞ እንዲሁም በዋናነት ኦነግ የሚባሉት አሁን ዛሬም ድረስ ኦነግ ሆኖ ያሉት እንደ ትልቅ ጠላት ከሚቆጥሯቸው ሰዎች መካከል መጀመሪያ ኦነግ የመሰረቷቸው ሰዎች ራሱ አሉ። ስለዚህ ሌላው የኢትዮጵያ ሕዝብ ኦነግ የሚባለውን define ሲያደርግ ራሱ አንደኛ properly ማየት ያለበት ይመስለኛል። እንደገና reflect ማድረግ ያለበት ይመስለኛል።
ግን ሰዎች ጠቅላይ ሚኒስትሩን ኦነግ ሲሉ ይሄ የቋንቋ የባህሉን ምናምን እንደዚህ እንደዚህ ለማስመለስ ነው ከሚል motive ነው ወይንስ ደግሞ ያኛውን ይሄ መገንጠል አለባት የሚለውን መንፈስ ከሱኛው side ከየትኛው side ተነስተው ይመስላል?
Well, እነሱ ለምን እንደሚሉ አላውቅም፣ ግን ዋናው ዋናው እኔ ልልህ የፈለግኩት ኢትዮጵያ ውስጥ ሁለት በተለይ ከኦሮሞና ከአማራ side የሚነሱ ሁለት የተጻረሩ ነገሮች አሉ። አንደኛው እንዳልኩህ የበፊቷን ኢትዮጵያ በዛ የሚመሰል ኃይል አለ። ሁለተኛው ነገር ደግሞ የበፊቷን ኢትዮጵያ destroy ለማድረግ፣ ለማጥፋት ተብሎ የሚመሰል አለ። ይሄ really አሁን ያለውን የፖለቲካ አሰላለፍ ኃይል ይገልጻል አይገልጽም ሌላ ነገር ሆኖ ግን ሰዎች categorize አድርገውታል ይሄንን። ስለዚህ ለምሳሌ ዶክተር አብይ ከኢትዮጵያ ጋር በተያያዘ አንዳንድ ነገሮችን በሚያነሱበት ጊዜ በዚህ በኩል ያለው ምንድን ነው? የዛኛው ይሄ የማይፈለገው አይነት ኢትዮጵያ አቀንቃኝ ተደርጎ ይሳላሉ። በዚህ በኩልም ደግሞ የነዚህን የተወሰኑ rational የሆኑ ነገሮችን consider ለማድረግ ሙከራ በሚያደርጉበት ጊዜ ያኛው ኃይል ደግሞ ምን ይላቸዋል? ኦነግ ብሎ መመሰልና በዛ መልኩ የማቅረብ ዝንባሌዎችን ታያለ። እነዚህ ነገሮች ግን practically ጠቅላይ ሚኒስትሩ እንደዛ እያደረጉ ነው ወይ ካልከኝ እኔ ምንድን ነው ብሎ በዛም በኩል የተደረጉት ነገሮች በሙሉ መጥፎች አልነበሩ። መንግስቱ ያደረጋቸው ነገሮች በሙሉ መጥፎች አልነበሩ። መለስ ያደረጋቸው ነገሮች በሙሉ መጥፎች አልነበሩም። አፄዎቹ ያደረጉት ነገሮች በሙሉ መጥፎች አይደሉም። ስለዚህ ከዛ መካከል ጠቅላይ ሚኒስትሩ ደግሞ ሊያደርጉት የሚችሉት ነገር ይኖራል ማለት ነው። ያንን ሲያደርጉ ጠቅላይ ሚኒስትሩን እንደ በፊቶቹ ሰዎች አድርጎ መቅረጽ ትክክል አይደለም። ትክክለኛ ያልሆኑ የበፊቶቹ መሪዎች ያደረጉትን ሲያደርጉ ነው መከሰስ ያለባቸው እንጂ በዛ መልኩ መከሰስም ትክክል አይደለም ብዬ ነው የማምነው። አሁን ምንድን ነው የሚሆነው ካልከኝ ሁለቱንም ትክክል የሆነውንም ያልሆነውንም ሲያደርጉ የመከሰስ ዝንባሌዎችን አያለው። በየት በኩል? በዚህ በኦሮሞ ብሔርተኛ በኩል ያለው ወይንም ያለ ነው። እኔ እንደዛ ከስሻቸዋለሁ ብዬ አላምንም። ትክክል ያልሆነ ነገር ሲያደርጉ ብቻ ነው የሚከሰው። ሁለተኛው ነገር ደግሞ በዚህ በኩልም ቅድም እንደነገርኩ ከአፄዎቹም ከኢትዮጵያ መሪዎች ከኢትዮጵያ ብሔርተኞች ትክክለኛ የሆነ ሰዎች ትክክል የሆነ ነገር ያደረጉትን ሲደግሙ ጠቅላይ ሚኒስትሩ እንደሚባሉት የኦነግ ሰዎችም ደግሞ ያነሷቸው የመብት ጥያቄዎች በሙሉ ትክክል አይደል፣ even ከኢትዮጵያ perspective ጭምር ነው የምልህ፣ ከኢትዮጵያ አንድነት ከኢትዮጵያ ሕዝብ አንድነት ጭምር ያነሷቸው ነገሮች በሙሉ ትክክል ያልሆኑ ናቸው ማለት አይደለም። ትክክል የሆኑትን ነገሮች እነዚህም ያደርጋሉ። ኦነግ የሆኑ ሰዎች ወይንም ደግሞ በኦነግ ውስጥ ተሳትፎ እየተንቀሳቀሱ የነበሩ ሰዎች ወይንም ኦነግ እንደ ድርጅት ሲያደርጋቸው የነበሩት ነገሮች በሙሉ የተሳሳቱ ናቸው ማለት አይደለም። In a sense even ከኢትዮጵያ perspective angle ራሱ ካየነው እነዛን ነገሮች ጠቅላይ ሚኒስትሩ ወይንም እነሱ ያሰቡትን ከግብ ቢያደርሱ ጠቅላይ ሚኒስትሩን በእንደዛ አይነት መልኩ መክሰስ አግባብነት አለው ብዬ አላምንም። For that matter እኔ ጠቅላይ ሚኒስትሩ የ communication አልፎ አልፎ የማያቸው ዝንባሌ ካልሆኑ በስተቀር ከኢትዮጵያ አንድነት በተጻረረ መልኩ ተንቀሳቅሷል ብዬ እኔ አላምንም።
ጥሩ። ከኦሮሞ ጥቅምስ አንጻር አሁን እንግዲህ ትግሉ የነበረው በተለይ እስከ 2010 ላይ የመጣው ትግል ከኦሮሚያ ውስጥ ሰፊ እንቅስቃሴ ነበር። በኋላ ወደ አማራም ወደ ሌሎች ክልሎችም የሰፋው እሱ ሲሆን መጨረሻ ላይ የኦሮሞ ጠቅላይ ሚኒስትር ተብሎ ወደ ስልጣኑ መጡ። አብዛኛው ተቃውሞ ውስጥ የነበረው ወጣትም በቃ በተለይ ከኦሮሚያ side የኦሮሞ ጠቅላይ ሚኒስትር ስለሆነ ጥያቄያችን ይመለሳል በሚል ወደ የቤቱ ገባ። እነዛ የተነሱት ጥያቄዎች በጠቅላይ ሚኒስትሩ ምን ያክል ተመልሰዋል? ወጣቱ ሲያነሳቸው የነበሩት።
በነገራችን ላይ በአብዛኛው ጸቡ የተፈጠረው ኢትዮጵያን በምን መልኩ construct ማድረግ ትፈልጋለህ የሚሉ በተለይ ከኢትዮጵያ ፌዴራሊዝም ጋር በተያያዘ ነው የመጀመሪያው የተካረረ ጸብ የመጣውና ከዛ በኋላ ደግሞ ብሔርተኝነትን define በሚደረግበት so እኔም perceive የማደርገው እነዛ narration ኖች ችግር አለባቸው ብዬ ነው የማምነው ቅድም እንደነገርኩልህ። ሁለተኛው ነገር እኔ በሚመስለኝ መልኩ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ገፊ ጥያቄዎችን ተጋፍቶ ከመመለስ የማሳደር አይነት ዝንባሌ፣ የማቆየት
ለምሳሌ
ገፊ የነበሩ ጥያቄዎች ነበሩ አይደል? አብዛኛው የኢትዮጵያ ሕዝብ የተስማማባቸው ልክ በ1966 እንደ መሬት ላራሹ ገፊ የነበሩት ለአመፁ፣ ለዛን ጊዜ አመፅ ገፊ የነበረው ያኛው ነው። ለዚህኛው ደግሞ ገፊ የነበሩ ነገሮች ነበሩ። እነዚህ ገፊ ጥያቄዎች በአመዛኙ ተቀባይነት አግኝተው ነበር እና እነዛን ነገሮች በፍጥነት address ከማድረግ እነሱን የመግፋት አይነት፣ የማሳደር አይነት ዝንባሌ አይቼባቸዋለሁ ጠቅላይ ሚኒስትር። በእኔ ግምት ያ ትክክል አይደለም ብዬ ነው የማምነው። አብዛኛው ወጣትም ያ ነገር ትክክል አይደለም ብሎ ያመነና ያኮረፈ ነው የሚመስለኝ። ከዚህ አንጻር ጠቅላይ ሚኒስትሩ ያንን ነገር ለምን አደረጉ ብሎ እንደሳቸው ማሰብ አስፈላጊ ይመስለኛል። እኔ reject ያደረጉት አይመስለኝም። ለምን በተለያየ መልኩ ከነሱ ፓርቲ ሰዎች ጋርም ስንነጋገር reject አላደረግንም። እነዚህ ጥያቄዎች ግን ውይይት ተደርጎባቸው ነው መመለስ ያለባቸው። ውይይቱ መቼ ነው የሚደረገው ሲባል ህጋዊ መንግስት ሲቋቋም የሚል ነው ሲያቀርቡ የነበሩት። በእኔ ግምት ያ ትክክል ነው ብዬ አላምንም እኔ። ምክንያቱም ገፊ ጥያቄዎች ለምን ይሄ መንግስት የመጣው በምርጫ አይደለም። ይሄ ማለት አይደለም። ያኔ የመጣው መንግስት የመጣው በምርጫ ሳይሆን በአመፅ ነው። Naturally በአመፅ የመጣ መንግስት መጀመሪያ entertain ማድረግ ያለበት የአመፁን ጥያቄዎች ነው። ለአመፁ ምክንያት የሆኑትን ጥያቄዎች entertain ማድረግ መቻል አለበት። ይሄ ለዛኛው መንግስት መቀጠል ራሱ በጣም ወሳኝ ነው ብዬ ነው እኔ የማምነው። እዚህ ላይ ልዩነት ነበረ። ቅድም እንዳልኩ በዚህ ልዩነታችን ላይ በሰፊው ተከራክረናል። ግን እነሱ ስልጣን ላይ ስላሉ፣ እነሱ አድራጊዎች ስለሆኑ በሚመስላቸው መልኩ አድርገዋል። ከኔ ጋር የጊዜ ጉዳይ እስከሆነ ድረስ አኩርፌ መተው የለብኝም። አሁንም እንዲያደርጉ ነው እኔ ማድረግ ያለብኝ።
ግን ከጥያቄዎቹ መካከል አሁን እንደው ሁለቱን ብናነሳ አንደኛ የቋንቋ ነው፣ ሁለተኛው ከአዲስ አበባ ጋር የተገናኘ ነው። እነዚህን ጥያቄዎች ምን ማድረግ ይችሉ ነበር? ለምሳሌ የቋንቋውን በአንድ ወቅት እሳቸው ራሱ በኦቢኤን ላይ ሲጠየቁ በሂደት የሚመለስ ነገር እንደሆነ፣ ዓመታትን የሚፈጅ ነገር እንደሆነ ጠቁመው፣ ነገር ግን የጀመሩት ነገር እንዳለ፣ ለምሳሌ በፌስቡክ ላይ ሲጽፉ በአማርኛ፣ በአፋን ኦሮሞ እና በእንግሊዝኛ ይጽፋሉ እና ይሄ ቀስ በቀስ እየተለመደ ሲመጣ ሰዎች ቋንቋውን እየለመዱት ይሄዳሉ፣ እየፈለጉት ይሄዳሉ የሚል ነገር ጠቁመው ነበርና ምን ማድረግ ይችሉ ነበረ? በአንድ ቀን ከዛሬ ጀምሮ ማለት ይቻል ነበረ?
እኔ በዚህ ላይ በጣም አንስማማም። ግልጽ ነው ይሄ አቋሜ። የቋንቋን ጉዳይ እንደመጡ ነው መመለስ የነበረባቸው።
ምን አድርገው መመለስ ይችሉ ነበር?
ከሳቸው እኮ የሚጠበቀው በየአዳራሹ እየዞሩ ተማሪዎችን ማስተማር አይደለም፣ ህግ ማውጣት ነው፣ ህጋዊ ማድረግ ነው። ስለዚህ እሳቸው እንደመጡ ያንን ነገር በምን መልኩ ህጋዊ ማድረግ እንደሚችሉ ሊያስቡበትና address ማድረግ ነበረባቸው ብዬ ነው የማምነው። ስለዚህ ያንን ባለማድረጋቸው ዛሬ ጭምር በኦሮሞ በኩልም በኢትዮጵያ ማለት በሌሎቹ ኢትዮጵያ ኦሮሞ ባልሆኑትም በኩል ነገሮቹን እያወሳሰበባቸው ነው የመጣው ብዬ ነው እኔ የማምነው። ማድረግም ራሱ በጣም ይከብዳቸዋል አሁን ብዬ ያደርጋሉ፣ ግን ሲያደርጉ more legitimate በሆነ መልኩ ዛሬ ማድረግ ይከብዳቸዋል። ያኔ ግን legitimate በሆነ መልኩ ማድረጉ ይችሉ ነበረ።
እኮ የዛኔስ ግን ምን ማድረግ ይችሉ ነበር? በቃ ከዛሬ ጀምሮ በኦሮምኛ
ዛሬ ጀምሮ እኮ ማለት ሳይሆን ለምሳሌ ሂደቶች ይኖሩታል። ህግም ማውጣት በምትፈልግበት ጊዜ ሂደት ይኖረዋል። ቋንቋ ለምሳሌ ኦሮምኛ ቋንቋ የፌዴራል መንግስቱ ቋንቋ ለማድረግ ወይንም ደግሞ የአዲስ አበባ ቋንቋ ለማድረግ የሚከለክላቸው ነገር በዛን ጊዜ ስምምነቱ ስላለ ማድረግ ይችሉት ነበረ። አብዛኛው ክልል endorse ያደርግላቸው ነበር ብዬ ነው የማምነው። ይሄ ገፊ ጥያቄ ነው። ይሄ ወጣት አምጾ ተነስቶብኛል፣ የሆነ ነገር ማድረግ አለብኝ፣ አለበለዚያ ምን ብዬ ነው እነሱ ፊት ለፊት መቆም የምችለው በሚል ለአማራ ክልልም ቢያቀርቡ ለሶማሌ ክልልም ቢያቀርቡ ህገ መንግስት ውስጥ endorse ማድረግ አይከብድም ነበር በወቅቱ። ምክንያቱም ያልተቀበለ የፖለቲካ elite የለም። ኦሮምኛ ከአማርኛ ጭምር የአገሪቷ ቋንቋ መሆንን ያልተቀበለ የለም ማለት ነው። ስለዚህ በቀላሉ ማድረግ ይችሉ ነበረ። በቀላሉ ያንን ነገር ቢያደርጉ ኖሮ አንደኛ የኢትዮጵያን አንድነት ከዛሬ በተሻለ መልኩ ማስቀጠል ይችላሉ። ሁለተኛ ነገር እንዳልኩ ይሄ የሚያምጽባቸውን ወጣት በአብዛኛው ማስቀረት ይችላል። ሶስተኛ አሁን የሚፈጠሩትን ግርግሮች ጭምር ራሱ ማስቀረት ይቻል ነበር ነው ዋናው ነገር። ምናልባት ለምሳሌ የኢትዮጵያን ህገ መንግስት ማስቀየሩ ነው አይደል ወደ ክልል ሊወስድ የሚችለው። ሌላው ግን አዲስ አበባ ላይ ቋንቋውን ማድረግ ያን ያህል የሚከብድም ነገር አልነበረም ብዬ ነው የማምነው። ምክንያቱም አዲስ አበባ በራሷ ቻርተር ነው የምትተዳደረው። ቻርተር ውስጥ ያንን ነገር ማካተት ነው። ህገ መንግስቱ ውስጥ ደግሞ ከዚህ ከአንቀጽ 49.5 ጋር ተያይዞ የሚነሱ ጥያቄዎች አሉ አይደል? እዛ ውስጥ አካተህ ዝርዝር ህጉን አውጥተህ ምንም even የኦሮሞ ልዩ ጥቅም ወይንም የሚባለውን ጭምር ከቋንቋና ከባህል ጋር ብቻ አያይዘህ መጨረስ ትችል ነበር ብዬ ነው የማምነው። ባጭሩ እሳቸው አደረጉም አላደረጉም እኔ የዚህ ጉዳይ በተለይ ከአዲስ አበባ ጋር በተያያዘ የሚነሱት ጥያቄዎች መነሳት ያለባቸው ከኦሮሞ መሆን አለመሆን፣ አማራ መሆን አለመሆን ጋር ሳይሆን እንዴት አድርገን የተሻለች ከተማ የተረጋጋ በዘላቂነት የተረጋጋችና በፍጥነት ልታድግ የምትችል ከተማ መገንባት እንችላለን ነው ዋናው ነገር መሆን ያለበት ነው። እኔ ይህንን ከተማ በአግባቡ መረዳት ያስፈልጋል ብዬ ነው የማምነው ማለት ነው። አንደኛ አዲስ አበባ ከሌሎች የዓለም ከተሞች ጋር ስናነጻጽር ከሌሎቹ እህት ከተሞች ጋር ወይም አዲስ ኢትዮጵያ ውስጥ ካሉት ከተሞች ጋር ሲነጻጸር odd ነው እድገቷ። ለምሳሌ የአዲስ አበባ ህዝብ ቁጥር ወደ 5 ሚሊዮን አካባቢ ነው ካልን ቀጥሎ ያለው እኮ 500,000 አካባቢ ሊደርስ የሚችል ነው። ምናልባት መቀሌ ወይንም አዳማ፣ ሐዋሳ፣ I think መቀሌ ነበረ እንደዛ ሲባል የነበረው 500,000 ወይንም ጎንደር፣ እነዚህ ናቸው።
ጎንደር I think።
ሌሎቹ 300,000 እና 400,000 አካባቢ ነው ያሉት። ከተሞች መካከል በዚህን ያህል የህዝብ ቁጥር ስብጥር ካለ ጤናማ አይደሉም እነዚህ ከተሞች፣ የከተሞቹ እድገት ማለት አንድ እንድትይዝልኝ የምፈልገው። ሁለተኛ የአገሪቷ ኢኮኖሚ በአብዛኛው የሚንቀሳቀሰው አዲስ አበባና አዲስ አበባ ዙሪያ ነው። እንደሚባለው 60% የኢትዮጵያ ኢኮኖሚ የሚንቀሳቀሰው አዲስ አበባና አዲስ አበባ ዙሪያ ነው። የሀገሪቷ almost አብዛኛው elite የሚባለው ህዝብ የሚኖረው አዲስ አበባና አዲስ አበባ ዙሪያ ነው ማለት ነው። ስለዚህ እንደዚህ አይነት ከተማ በምን መልኩ ነው ከአካባቢው ህብረተሰብ ጋር ጤናማ የሆነ ግንኙነት ኖሮት ሊቀጥል የሚችለው የሚለውን ነገር በደንብ ማየት መቻል አለብን። ሌላው ያልጨመርኩልህ ነገር ምንድነው? አዲስ አበባ በዓለም ካሉት ሶስት ከተሞች diplomatic hub ከምንላቸው አብዛኛው የውጭ ሀገር ዜጎች ወይም ዲፕሎማቶች ከሚኖሩባቸው ከብራሲልስ እና ከኒውዮርክ ቀጥላ አዲስ አበባ ናት አይደል የሚባለው። ከአፍሪካ እንግዲህ ተወዳዳሪ የላትም ማለት ነው። ስለዚህ እንደዚህ አይነት ከተማ አለ ማለት ነው። So አንደኛ አሁን ያነሳሁልህን ነባራዊ ሁኔታዎች consider ማድረግ፣ የሀገሪቷን አብዛኛውን ኢኮኖሚ የምታንቀሳቀስ ከተማ፣ የሀገሪቷ አብዛኛው የተማረ የሰው ኃይል የሚንቀሳቀስባት ከተማ፣ ከዓለም ሶስተኛው diplomatic community ው የሚንቀሳቀስባት ከተማ አንዱ ውሰድልኝ። ሁለተኛ ሀገሪቷ ውስጥ ካለው የከተማው ህዝብ ሌላው ቢደመር ጭምር የአዲስ አበባን ያህል አይሆንም። ምናልባት አብዛኛውን ትላልቆቹን ከተሞች ብንደምር ወይ የአዲስ አበባ ነው ወይ ከዛ በታች ነው ሊሆን የሚችለው ተብሎ ነው የሚታሰበው አይደል? እነዚህን ነገሮች በሙሉ ግንዛቤ ውስጥ ስናደርግ እና ከሌላው ደግሞ ሌላው ደግሞ ከተማና ከአካባቢው ህዝብ ጋር አነጻጽረን ስናይ ሁሌም ከተማና አካባቢው ህብረተሰብ ጋር ጸቦች አሉ። ባህር ዳርም ብትሄድ እንደዚሁ አይነት ነገር ሊገጥምህ ይችላል። መቀሌም ብትሄድ እንደዚሁ አይነት ነገር ሊገጥምህ ይችላል። የአዲስ አበባን ስናይ ሌላውን ነገር ሁሉ ረስተን ከእድገቱ ጋር ከሚንቀሳቀስበት ኢኮኖሚ አንጻር መቀሌና ባህር ዳር አካባቢ ጋር ከሚፈጠረው በላይ ይሄ ተቃርኖ ይፈጠራል ማለት ነው። ምክንያቱም ይሄ 20 ምናምን percent ወይንም ደግሞ 10 15% ነው ከነዛ በላይ እድገት ያለው አይደል? ስለዚህ ይሄ ቅራኔ ሊኖር ይችላል። እንደዚህ አይነት ቅራኔዎችን ለመፍታት ከተሞቻችን ፖሊሲ ያላቸው ወይ ነው አሁን? እኔ አይመስለኝም። ለምሳሌ ከተማው በምትሰፋበት ጊዜ የባህር ዳር ከተማ ስትሰፋ ሰላማዊ በሆነ መልኩ ገበሬውን እንዴት ነው እያቀፈችና የከተማው አካል እያደረገች እየሄደች ያለው ነገር በደንብ መታየት አለበት። የመቀሌውም እንደዛው መታየት አለበት። የአዲስ አበባ ደግሞ ከዛ በላይ መታየት አለበት። ምክንያቱም ቅድም እንደነገርኩ የአዲስ አበባ እድገት ከባህር ዳርና ከመቀሌ ጋር ሲነጻጸር 10 ወይንም 20 እጥፍ ነው የሚሆነው። እንደዛ አይነት ነገር ነው አይደል ያለው ዝንባሌ። ስለዚህ ችግሩም ከዛ በላይ የገፋና የሰፋ ነው የሚሆነው ማለት ነው።
ስለዚህ ግን ዶክተር እንዴት ነው ማስታረቅ የሚቻለው? ለምን መሰለህ?
አንድ ይሄ ፖሊሲ ሌሎቹ ከተሞች እነዚህን ነገሮች እንዴት ነው አጣምሮና አስታርቆ የሄዱት የሚለው ነገር በደንብ መታየት መቻል አለበት። ያንን ካላደረግን ግን ቅድም ባነሳነው መሰረት ይሄ 60% የሀገሪቷ ኢኮኖሚ የሚንቀሳቀስበት፣ ይሄ 60% የተማረ የሰው ኃይል የሚንቀሳቀስበት ከተማ፣ ይሄ ከዓለማችን ሶስተኛዋ የ diplomatic hub የሆነች ከተማ ተረጋግታ ልትቀጥል አትችልም ማለት ነው። ይህንን እንዴት ነው ልናስታርቅ የምንችለው የሚለው ነገር አንደኛ ምሁራኖቻችን ማምጣት አለበት። ፖለቲከኞቻችን ወጥ የሆነ ፖሊሲ ማምጣት አለባቸው። I don't think ይህንን አለን ብዬ አላምንም። ሁለተኛው ነገር አዲስ አበባ እንደ ባህር ዳር አይደለችም። ቅድም ካነሳሁልን አንጻር ብቻም አይደለም። አዲስ አበባ እንደ ሞቃዲሾ አይደለችም። አዲስ አበባ እንደ ካይሮ አይደለችም።
ምን ይለያታል?
አዲስ አበባ ለምሳሌ ባህር ዳር ብትሄድ ባህር ዳር ከተማ ውስጥ center ውስጥ የምታገኘው ቋንቋና ባህል በ10 እና በ20 ኪሎ ሜትር ከምታገኘው ጋር የ modernity የመዘመን ነው እንጂ የዛኛው መዘመን ነው እንጂ contrary አይደለም።
Periphery ው ነው።
በእንደዚህ አይነት መልኩ የተራራቀ አይደለም። ካይሮም ስትሄድ እንደዛው አይነት ነገር ነው የሚገጥምህ። ካይሮ መሃሉ ላይ የምታገኘውና በዙሪያው የምታገኘው አረብኛ ተናጋሪ እስልምናን run የሚያደርግ ከሞላ ጎደል ሌላ diversity የለበትም ማለት አይደለም። ሞቃዲሾም ስትሄድ ሶማልኛ የሚናገር ነው መሀሉ center ኡ ላይ የምታገኘው። ከ10 እና 20 ኪሎ ሜትር በኋላም የምታገኘው በዛኑ ያህል ነው ማለት ነው። አዲስ አበባ ላይ ስንመጣ ግን አዲስ አበባ center ኡ ላይ አማርኛ የሚናገር ሰው ነው የምታገኘው። ወጣ ስትል ግን እንደዛ አይነት ነገር አይደለም። ኦሮምኛ የሚናገር ሰው ነው የምታገኘው ማለት ነው። So ቅድም ባልኩ መሰረት አንደኛው ማጣጣም ያለብን እንደ ማንኛውም የዓለም ከተሞች የአካባቢው ህብረተሰብ ገጠሩ ላይ የሚኖረውና ከተማዋ ስትሰፋበት ካለው አንጻር ሁለቱም ማጣጣም አለብን። ይሄ class ና ከተማና ገጠር በምትለው የተለመደ ፖሊሲ ነው። ሁለተኛው ማጣጣም ያለብን ግን የከተማው ህብረተሰብና መሀል ላይ ያለውና ዳር ላይ ያለው መስተጋብር እንዲፈጥር ማድረግ መቻል አለብን ማለት ነው። ይህንን እንግዲህ ለማድረግ እኔ ቅድም ካነሳሁልህ አንጻር ቋንቋን ማምጣት ነው አንደኛው ነገር። ሁለቱ መግባባት መቻል አለባቸው። ዳርና መሀል ያለው መግባባት አንድ ቋንቋ ቢያንስ ቅላጼው ማለት ሄደ አንድ አይነት የሚግባቡ አይነት ዜጎች መፍጠር መቻል አለብን ማለት ነው።
ግን ዙሪያው ላይ ያለው ማህበረሰብ ደግሞ ከአዲስ አበባ እየተጠቀመ አይደለም ማለት ይቻላል።
No፣ እየተጠቀመ ነው። ቅድም እሱ የመጀመሪያው ላይ ነው።
በኢኮኖሚ ይነግድ።
ቅድም እሱን ቅድም የመጀመሪያው ነው እሱን የሚመልሰው። የመጀመሪያው ማለት ገጠርና ከተማን መስተጋብር ስትፈጥር የገጠሩ ህብረተሰብ ከከተማዋ ምን ያህል ተጠቅሟል ነው። እሱም በፖሊሲ ነው መመለስ ያለበት። እሱ ለአዲስ አበባ የተለየ አይደለም የሚሆነው፣ ለባህር ዳርም ነው መሆን ያለበት። ባህር ዳር ከተማ ናት። ባህር ዳር ዙሪያው ላይ ያለው የገጠር ህብረተሰብ መጠቀም ያለበትን ያህል ተጠቅሟል ወይስ አልተጠቀመም ካልን እኔ ተጠቅሟል ብዬ አላስብም። ምክንያቱም እንደዛ አይነት ጥሩ ፖሊሲዎች ስላሌሉ እሱ properly address መደረግ አለበት። የአዲስ አበባን የሚለየው ከዚህ አንጻር የመጠን ጉዳይ ነው። መጠን ቀላል ነገር አይደለም። ለምሳሌ ባህር ዳር ላይ አንድ ሰው ሲፈናቀል እዚህ 15 ሰው ሊፈናቀል ይችላል። ቁጥሩ ብቻም አይደለም ደግሞ የሚንቀሳቀሰውን ኢኮኖሚ የባህር ዳሩ 1000 ሜትር square ሲወስድ ይሄ ምናልባት 10,000 ነው ሊወስድ የሚችለው አንዱ ሰው ራሱ አቅም matter ስለሚያደርግ ትልቁ ኢኮኖሚ የሚንቀሳቀሰው እዚህ። ስለዚህ ይሄ በቁጥር የባህር ዳር ከተማ ነዋሪ 500 ሺህ ሆኖ የ5 ሚሊዮን ሲሆን 10 እጥፍ ልዩነት አላቸው ብቻም ሳይሆን የአንዱ ሰው ራሱ ባህር ዳር ውስጥ ካለው ባለሀብት አንጻር ስትተምነው ምናልባት 10 እና 20 እጥፍም ሊሆን ይችላል። ስለዚህ ይሄ እጥፍ የምንለው ምናልባት 100 እጥፍም ሊሆን ይችላል effect ኡ። የአዲስ አበባ መፈናቀል ከባህር ዳር ወይንም ከመቀሌ ወይንም ከአዳማ መፈናቀል ጋር ስናነጻጽረው ሌላውን የቋንቋና ሌሎቹ ነገሮች ትተን የዚህኛው ምናልባት 100 እጥፍም ድረስ ሊደርስ ይችላል። ምክንያቱም የህዝብ ቁጥር ብቻም ሳይሆን የአቅም ልዩነትም በስፋት ታያል። አብዛኛው የውጭ ባለሀብት ሲመጣም ያንኑ ነገር so ይሄ ተጠቅሟል ወይ ካልከኝ ካልተጠቀመም ፖሊሲዎቻችን በቂ ስላልሆኑ ያኛውንም ይህንንም አልተጠቀሙ ነው አልተጠቀመም ብዬ ነው የማምነው። ይሄ ግን አዲስ አበባ ላይ ብቻም ሳይሆን ሌሎቹም ከተሞቻችን አካባቢ እየሆነ ያለ ነገር ነው። እንዲጠቅም ማድረግ መቻል አለብን ማለት ነው። So ይሄ ተደርጓል ወይ ካልከኝ በፊትም አልተደረገም፣ አሁንም ተደርጓል በበቂ ሁኔታ ብዬ አላምንም እኔ። ምክንያቱም አዲስ አበባ ለአካባቢው ህዝብ asset ናት ብዬ ነው የማምነው። አዲስ አበባ የአካባቢው ህዝብም ለአዲስ አበባ asset ነው። ወተት የሚያቀርብላት ህዝብ ለአዲስ አበባ asset ኡ ናት። ወተት የሚገዛ እና ገንዘብ የሚገዛ ህዝብ ለአንተ በጣም asset ነው። So ይህንን ግን በደንብ properly handle አድርገነዋል ወይ ካልክ I don't think that's happening። So እንዳልከው ነው። ይሄ በዛ ነው። ሁለት ወይንም ሶስት እና አራት ነጥቦችን ጎን ለጎን ማየት በጣም አስፈላጊ ነው። እኔ አዲስ አበባን በተመለከተ የሚነሱት ነጥቦች በሙሉ ገፊና ተገፊ ብቻ በሚል ሳይሆን እንዴት አድርገን ለወደፊቱ ተስፋ ያላት፣ ለወደፊቱ የተረጋጋች፣ አሁን ያላትን እምቅ አቅም ከዚህ በላይ አውጥታ ልትጠቀም ሰላማዊ ከተማ መገንባት እንችላለን በሚል መመለስ አለበት። ለዛ ቅድም እንዳልኩ በገጠርና በከተማ መካከል ያለ መስተጋብር ቶሎ solution ማግኘት መቻል አለበት። በቋንቋ መካከል ይሄ economical ጥያቄው ብቻም ሳይሆን የባህሉና የቋንቋውም እንደዛው መልስ ማግኘት አለበት ነው የምልህ። ያንን እንዳልኩ ምንድን ነው አንደኛ የከተማው ህብረተሰብ ከገጠሩ መጠቀም የሚችለውን ነገር እንዲጠቀም ፖሊሲ መቅረጽ አለብን። የገጠሩም ከከተማው ማግኘት ያለበትን ጥቅም በሚያስችለን መልኩ ማግኘት በሚያስችለን መልኩ መቅረጽ ፖሊሲ አለብን። ሁለተኛው ነገር ደግሞ ከዚህ ከኢኮኖሚው አንጻር ብቻም ሳይሆን ከባህልና ከቋንቋ አንጻርም የከተማው የማዕከሉም ከተማ ውስጥ ያለውም የአካባቢውን ህብረተሰብ ቋንቋ ያኛውም የዚህኛውን እንዲማር ማድረግ መቻል አለብን። እነዚህን ነገሮች ስናደርግ ግን ከኦሮሞና ከአማራ አንጻር ብቻም ሳይሆን የአዲስ አበባን ነዋሪ ኑሮ ምቹ የሚያደርገው፣ የአዲስ አበባን ከተማ እድገት ሰላማዊና ፈጣን የሚያደርገው ምን ሲሆን ነው የሚለው ነገር በደንብ መታየት አለበት ማለት ነው።
ግን ሰዎች ፍርሃት ሲይዛቸው እናያለን። ለምሳሌ ሰሞኑን አይተህ ከሆነ የኦሮሚያ ባንዲራ አንዳንድ ትምህርት ቤቶች ውስጥ ተሰቀለ ወይ ደግሞ መዝሙር ተዘመረ ተብሎ ወላጆች ሄደው ልጆቻቸውን እስከ ማውጣት ከዛ ትምህርት ቤት ደርሰዋል። እና የሆነ ኦሮሚያ ውስጥ የኦሮሚያ ባንዲራ የሚለው ነገር በተለይ አዲስ አበባ ሕዝብ ላይ የሚፈጥረው የሆነ ድንጋጤ፣ ፍርሃት ነገር አለና ያ ከምንድን ነው የመጣው? እሱንስ እንዴት ነው ማስተካከል የሚቻለው? ወይንም ደግሞ እነዚህን ሁለት ማህበረሰቦች እንግዲህ ያው ኢትዮጵያውያን ናቸው አዲስ አበባም ዙሪያውም ያለው፣ ግን ይሄ በመሀል ያለው የሆነ የመተላለፍ የሚመስል ነገር እንዴት ነው ማስታረቅ የሚቻለው? እና ልክ በባህር ዳርና በዙሪያው መካከል እንዳለው፣ ልክ በሞቃዲሾና በዙሪያው እንዳለው ብለህ ምሳሌ እንደሰጠኸው ይሄንንስ ነገር ህዝቡ ላይ የለም፣ ህዝቡ ላይ ችግር አለ እያልኩኝ አይደለም። በፖለቲከኞቹ መካከል ግን ይሄ ሲነሳ እናያለን። ለምሳሌ ባለፈው የአዲስ አበባ ምክር ቤት ላይ የራሱ አዲስ አበባ ድንበሯ የማነው ኦሮሚያ እያለፈ እየገባ የአዲስ አበባን ቦታዎች እየያዘ ነው የሚሉ ቅሬታዎችም ሲነሱ ነበርና ከዚህ ከባንዲራው ከትምህርቱና ከድንበርስ አንጻር ምንድን ነው የምታስበው አንተ? መፍትሄውስ ምንድን ነው ትላለህ?
እኔ ቅድም እንዳነሳሁልህ በዋናነት በጣም ማሰብ ያለብን ሁላችንም የከተማዋ ነዋሪዎች ነን። ኦሮሞ በነገራችን ላይ እዚህ ከተማ ውስጥ ወደ 1 ሚሊዮን አካባቢ ወይም ከዛ በላይ ሊሆን ነው የሚኖረው። Normal data ውን ነው የምነግርህ። በፊት በ19 I think 97 እና ከዛ በፊት በተሰራው census 20% አካባቢ ነው። So የአዲስ አበባ ህዝብ 5 ሚሊዮን ከሆነና 20% ኡ ኦሮሞ ከሆነ ወደ 1.25 ወይንም ደግሞ 1,250,000 ሰው ይኖራል ማለት ነው። ስለዚህ ይሄ አንደኛ ይሄ ነገር መታወቅ መቻል አለበት ማለት ነው። ማለት አለ አዲስ አበባ ውስጥ ነዋሪ የሆነ
ዙሪያውን ብቻ ብለን ማሰብ
ብቻ ብለንም ማየት የለብንም። Significant የሆነ ቁጥር ነው ያለው ማለት ነው እዚህ ውስጥ ራሱ ካየው ኦሮሞን። ስለዚህ አብረን ነው እየኖርን ያለ ነው። አዲስ ነገር አድርገን መቁጠር የለብንም። አንዳንዴ በጣም እንዲሁም መቀላቀል የለብኝም እንጂ የሆነ ጊዜ ግርግር የተፈጠረ ያጫሉ የተገደለ ጊዜ ቄሮ ሊመጣ ነውና ፊል እንትን ሮንድን ጠብቅ ብሎ እኔ ነው የሚጠይቁኝ ጎረቤቶች ነበሩ እና አላስከፋዋቸውም። ምክንያቱም ከክፋት አይደለም እነሱ ያንን ሲያደርጉ የነበረው፣ እኔ ኦሮሞ መሆኔን ያውቃሉ። ስለዚህ ቄሮ የሚባለውን ኃይል የሳሉበት ወይንም ደግሞ በተለያየ ምክንያት የተወሰኑ ኃይሎች ያ ነገር እንዲሳል ያደረጉበት አይነት ነው እንድትበረግግ የሚያደርግህ ማለት ነው። እኔ የቄሮ በጣም sympathizer ነኝ። እነሱ ከኔ ጋር በጣም ሰላማዊ ናቸው። ምንም አይነት እኔ በዛን ያህል comfortably sympathize ቄሮን እንደማደርግ ቢያውቁ አይበረግጉም እነዚህ ሰዎች። ለምን በጣም ሰላማዊ ግንኙነት ነው የነበረን። Even ፖለቲካውን ራሱ አናነሳም። ሌሎች ሌሎች ናቸው የሚያገናኙን። እኔ so ምን ልል ፈልጌ ነው፣ አንዳንዴ ሰዎች እንዲበረግጉ የሚያደርጉት politics ኡ ላይ የሚያንዣብበው ነው። ልክ አሁን ጎረቤቶቼ ቄሮ ሊመጣ ነውና ሮንድ እንጠብቅ እንዳሉ ጊዜ ማለት ነው። አሁንም ሰዎችን ከትምህርት ቤት ሄዶ በዛን መልኩ እንዲወስድ የሚያደርገው dominate እያደረገ ያለው narration ኑ አስቸጋሪ ሁኔታ ነው ማለት ነው። So ይሄንን መቀልበስ መቻል አለብን። ይሄ እንዳልሆነ ህብረተሰቡ properly communicate መደረግ መቻል አለበት ብዬ አምናለሁኝ እኔ። ምክንያቱም አብረን እየኖርን ነው፣ አዲስ ነገር አይደለም። ለምሳሌ እኔ ለኦሮሚያ ባንዲራ በመሰቀሉ እኔ ምንም እንዲሁም ደስ ይለኛል። ግን ሌላውን ሰው ደግሞ ያን ያህል ደስ ይበለው ማለት አይደለም። ወይ ደግሞ ሌላው ካልፈለገ ይጫንበት ሳይሆን ምን ልልህ ፈልጌ ነው፣ ያን ያህል ከትምህርት ቤት ልጅ የሚያስወጣ አይነት ነገር አይደለም። አብረን እየኖርን ስለሆነ ከኔ ጋር በጣም ሰላማዊ
ግን አስፈላጊስ ነው?
ወደዛ አልመጣንም። አሁን ወደዛ አልመጣ እያልን ያለ ነው። በጣም የሚያስበረግግ ነገር ከትምህርት ቤት ልጅ የሚያስወጣ አይነት ነገር አድርገን በዛን ደረጃ መሳል የለብንም። አብረን በምንኖርበት ጊዜ አብረን ነው። 1 ሚሊዮን አብዛኛው ሰው እኮ የተቀላቀለ ሰው አለ አዲስ አበባ ውስጥ። ሚስት ወይንም 1.5 ሚሊዮን ቅድም ስጠራለ ምናልባት እኮ ግማሹ አይ እኔ በቃ ኦሮሞ ይሁንልኝ፣ እኔ አማራ ይሁንልኝ እያለ ነው እንጂ ምናልባትም የተቀላቀለ ህዝብ ነው አይደል ሊሆን የሚችለው። Or ደግሞ ወይ ጎረቤቱ ወይ ስራ ጓደኛው በጣም ብዙ ነው። 1 ለ5 ወይንም 1 ለ4 በምታነሳበት ጊዜ ወይ ግማሹ ነው በራሱ ወይ አብረን እየኖርን ነው ያለ ነው እና ባዕድ ነገር አድርገን መውሰድ የለብንም ነው ዋናው ነገር። የሚያስበረግገን ነገር አይደለም። አብረን ለመኖር ማአት ነገሮችን ነው ምናል I mean ኢትዮጵያ እኮ በጣም ብዙ ነገሮችን ጠቅላይ ሚኒስትሩም ገልጸውታል። Comfortable አንዴ ሲወጣ ብቻም ሳይሆን ለምሳሌ ሌሊት ቅዳሴ ሲካሄድ ከእንቅልፍ ይቀሰቅሳል አይደል? ግን ለምደነዋል። አሁን አይቀሰቅሰንም። በቃ አብረን እየኖርነው ነው ማለት ስለምናምነው ሳይሆን በዛ ባናምንም ራሱ already accept አድርገን ኖረናል። አዛን 11 ሰዓት ላይ ሲደረግ atheist ወይንም ደግሞ የማያምን ሰው ሆነ ሙስሊም ያልሆነም ሰውን accept አድርገነዋል። I mean ምቾት የማይሰጡን ነገሮች already ተቀብለን ለአብሮነታችን እያደረግናቸው ናቸው ያለው። So ባንዲራ ሲሰቀል እንዲሁም አንዴ ነው የሚወጣው፣ አንዴ ነው የሚወርደው። Comfort ም የድምፅን ያህልም ራሱ አይነሳህም። ይሄ ምንድነው principle ኡ ነው እያልኩ ያለሁት እንጂ ይህን ያህል የሚያስበረግግና ከትምህርት ቤት ልጅ የሚያስወጣ አይደለም። Accommodate መደረግ ይቻላል ነው አንደኛው ዋናው ነገር። ወደዛ ግን ስንመጣ እኔ የምመርጠው የአዲስ አበባ ልጆች፣ የኔም ልጅ የጎረቤትም ልጅ I think properly ቋንቋ offer ቢደረጉ፣ አንድ ቋንቋ አፋን ኦሮሞ እንደ አንድ ቋንቋ introduce ቢደረግ ብዬ የምልህ ቅድም ይህንን ነገር መጀመሪያ ነበር መደረግ ያለበትና እኛ hard way ኡን ነው የመረጥነው ነው አሁን እያልኩ ያለሁት። እኔ በአጠቃላይ ኦሮምኛን እንደ አንድ ቋንቋ introduce ማድረጊያ ጊዜው ዘግይቷል ወይንም ደግሞ as early as possible introduce መደረግ አለበት ብዬ አምናለሁኝ ማለት ነው። ሌላው ከዚህ በአጠቃላይ ካሉት ነገሮች ጋር ሰዎችን ወይ በ properly ማሳየት መቻል አለብን፣ እንዴት ሂደቱ ሊደርስ እንደሚችል እዛ አካባቢ ላይ፣ ወይ ደግሞ compromise ማድረግ ያሉብን ነገሮች መኖር አለባቸው ብዬ አምናለሁኝ። እኔ compromise ማድረግ ማለት ምንድን ነው? ለምሳሌ ከተማ ላይ የምናደርጋቸው ነገሮች ተመሳሳይ ቢሆን፣ so it's time to compromise for all of us የሚል ነገር ነው ያለው። እንደምታውቀው ባንዲራ ላይ በጣም ብዙ የሚያከራክሩ ነገሮች አሉ። ብቻ የአዲስ አበባ አካባቢ ላይ የምናደርጋቸው ነገሮች ሁሉም ሰው በጋራ የሚያደርጋቸው ነገሮች ቢሆኑ ለኦሮሞም ለአማራም ለሁላችንም በጣም ጥሩ ይሆናሉ ብዬ አምናለሁኝ። እኔ እነዚህ ነገሮች ተመጣጥነው ነው መሄድ ያለባቸው ብዬ ነው የማምነው።
ቅድም ግን ስትናገር በተለይ የኦሮሞን ጥያቄዎች ከአሁን ካለው ኢትዮጵያ ጋር ማዋሃድ ለኢትዮጵያ አንድነት ይጠቅማል የሚል ነገር አንስተሃልና አሁንም ንግግር ውስጥ የኦሮምኛ ቋንቋ በአዲስ አበባ ትምህርት ቤቶች ውስጥ ቢሰጥ ይህንን ነገር ያጠናክራል የሚል መንፈስ ያለው ነገር መሰለኝና በምን መልኩ ነው እሱን የኢትዮጵያን አንድነት ያመጣል ልትል የቻልከው?